ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ እኔ ሊያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። ካውንስሉ የመጋቢ ቢንያም ሽታዬንና ነቢይ ኢዮብ ጭሮን ጨምሮ የአራት ግለሰቦች ፍቃድ ሰረዘ። ሲጄ ቤተ ክርስቲያን በወላይታ ሶዶ ሁለገብ ስቴዲየም ለማድረግ ያሰበው ኮንፈረንስ ከእውቅና ውጪ መሆኑ ተገለጸ። ከ Great Commission Ministry ኢትዮጵያ የተዘጋጀ ዓመታዊ የመሪዎች ስልጠና መካሄድ ጀመረ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻን አወገዘች። ከሀገራዊ ጉዳይ፣ ታላቁ የኢትዮጵያ ህዳሴ ግድብ ባለፉት ከ2700 ጊጋዋት ሰዓት በላይ ኃይል አመነጨ። ከውጭ፣ የሩሲያና የዩክሬን ጦርነት እንዲቋጭ ቻይና የምታደርገው ጥረት በ26 ሀገራት ድጋፍ አገኘ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። ካውንስሉ በስህተት ትምህርትና አስተምሮ በተመለከተ የአራት አብያተ ክርስቲያናትና ሚኒስትሪዎች ሰርተፍኬት መሰረዙን አስታውቋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ግንቦት 15 ቀን 2016 ዓ.ም ሶስተኛ መደበኛ ጠቅላላ ጉባኤ ማካሄዱ ይታወሳል። በዕለቱ በጠቅላላ ጉባኤው ላይ በተላለፈው ውሳኔ በስህተት ትምህርትና አስተምሮ ላይ እንዲሁም በተጎዱ ቤተ ክርስቲያንና ግለሰቦችን በተመለከተ ሐሙስ ግንቦት 29 ቀን 2016 ዓ.ም መግለጫ ሰጥቷል። በመግለጫውም የአስተምሮና የልምምድ ችግር ባለባቸው አራት ተቋማትና የተቋማቱ መሪዎች ላይም እግድ ማድረጉን ገልጿል። እነዚህም የነቢይ ኢዮብ ጭሮ God's Light Glory International Ministry፣ የመጋቢ ካሳ ጊራጋ ጋዥዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን፣ የመጋቢ ሚስጥሩ መዝገበ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን እንዲሁም የመጋቢ ቢንያም ሽታዬ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ ናቸው። እነዚህ ከላይ ስማቸው የተጠቀሱት የካውንስሉ የሰጣቸውን ምክር ባለመቀበልና ሕዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ባለመሆናቸው እግድ እንደተጣለባቸው ካውንስሉ በመግለጫው አስታውቋል። እንዲሁም ካውንስሉ እነዚህ አካላት ከዚህ ቀደም ከነበረባቸው ስህተቶች እንዲታረሙ ቢመከሩም ፈጽሞ ሊመለሱ ያልቻሉ መሆናቸውን ያሳወቀ ሲሆን የመንግስት አካላትም ካውንስሉ ለሚወስደው ማንኛውም አስተዳደራዊ እርምጃ አስፈላጊውን ድጋፍ እንዲያደርግለት በመግለጫው ጠይቋል። ሲጄ ቤተ ክርስቲያን በወላይታ ሶዶ ሁለገብ ስቴዲየም ለማድረግ ያሰበው ኮንፈረንስ ከእውቅና ውጪ መሆኑን የሶዶ ከተማ ቃለ ሕይወት አጥቢያ ቤተ ክርስቲያናት ህብረት አስታወቀ። ህብረቱ ይህን ያስታወቀው ሐሙስ ግንቦት 28 ቀን 2016 ዓ.ም በህብረቱ ዋና ጸሐፊ በመጋቢ ኤልያስ መና በኩል በተሰጠው አስቸኳይ መግለጫ ላይ ነው። ህብረቱ በመግለጫው ከሰኔ 1 እስከ 2 ቀን 2016 ዓ.ም በወላይታ ሶዶ ሁለገብ ስቴዲየም ሲጄ International ኮንፈረንስ ለማድረግ በ social media ና ለአጥቢያዎች ደብዳቤ በመጻፍ የማስታወቂያ ስራዎችን መስራቱን አስታውሷል። አክሎም የሶዶ ከተማ ቃለ ሕይወት አጥቢያ አብያተ ክርስቲያናት ህብረት ይህ ኮንፈረንስ በወላይታ ቀጠና ቃለ ሕይወት ጽሕፈት ቤት፣ በሶዶ ከተማና ዞን ወንጌላውያን አብያተ ክርስቲያናት ካውንስል እንዲሁም በሶዶ ከተማ ቃለ ሕይወት ቤተ ክርስቲያን ህብረትም እውቅና እንደሌለው አስታውቋል። በመጨረሻ ምዕመኑ ወደዚህ ፕሮግራም እንዳይሄድ ህብረቱ ጥሪ ያቀረበ ሲሆን በቀኑ በህብረቱ እውቅና ኮንፈረንስ በመዘጋጀቱ ወደዛ በመሄድ ንጹሑን የእግዚአብሔር ቃል ትምህርት እንዲካፈል ጥሪ አቅርቧል። በ Great Commission Ministry ኢትዮጵያ የተዘጋጀ ዓመታዊ የመሪዎች ስልጠና መካሄድ ጀምሯል። ይህን የመሪዎች ኮንፈረንስ ስልጠና የመክፈቻ ፕሮግራም ረቡዕ ግንቦት 27 ቀን 2016 ዓ.ም ተካሂዷል። በስልጠናው ላይ የተለያዩ የቤተ ክርስቲያን መሪዎችና አገልጋዮች፣ የሚኒስትሪው ኃላፊዎችና ሰራተኛ አባላቶች እየተሳተፉ ይገኛሉ። የታረቁ አስታራቂዎች የማስታረቅን ቃል በእኛ አኖረ በሚል ርዕስ ስልጠናው በአዲስ አበባ ኤግዚቢሽን ማዕከል እየተሰጠ ይገኛል። ስልጠናው ዶክተር ግርማ አልታዩ፣ ጋሽፈራ ወልደ ሚካኤል እንዲሁም ሌሎች አገልጋዮች እየሰጡ ሲሆን ከግንቦት 28 እስከ ግንቦት 30 ቀን 2016 ዓ.ም ቀጥሎ የሚካሄድ ይሆናል። Life Centered Holistic Ministry ከኢሳያስ 60 International Ministry ጋር በመተባበር ለ150 አገልጋዮች ስልጠና መስጠቱን ተናገረ። ባልደረባችን ታምራት ሞቴ ተጨማሪ አለው።
Life Centered Holistic Ministry ለወንጌል ስርጭት አገልግሎት የታጠቁ አገልጋዮችን ከማብቃት አንጻር የስልጠና መርሃ ግብሮችን በማዘጋጀት መጽሐፍ ቅዱሳዊና ስልታዊ በሆነ መንገድ ለሰዎች ወንጌል እንዲደርስ ሰፊ ስራዎችን እየሰራ የሚገኝ አገልግሎት ነው። ከኢሳያስ 60 ዓለም አቀፍ ሚኒስትሪ ጋር በመተባበርም ለቤተ ክርስቲያን መሪዎች፣ ለሙሉ ጊዜ አገልጋዮችና በወንጌል ስርጭት ስራ ላይ ለተጠመዱ 150 አገልጋዮች ለ2 ቀናት የቆየ የስልጠና መርሃ ግብር በመሳለሚያ ጉባኤ እግዚአብሔር ቤተ ክርስቲያንና በሰሜን አዲስ ኪዳን መጥምቃዊት ቤተ ክርስቲያን አካሂዷል። የስልጠናዎቹ አቅጣጫዎችም የእግዚአብሔርን ቃል በሙላት መረዳትን፣ ወንጌልን በፍቅር ለሌሎች ማድረስን፣ ታማኝነትን፣ መሰጠትን፣ ኢየሱስን ማዕከል ያደረጉ አገልግሎቶች ማገልገልን የሚሉትና ሌሎችም ለወንጌል ስራ ጠቃሚ የሆኑ ርዕሶች የተዳሰሱበት ስልጠና እንደነበር የ Life Centered Holistic Ministry ራዕይ ተቀባይና ዳይሬክተር የሆነው መጋቢ ኤልያስ ጳውሎስ ገልጿል። በስልጠናው ላይ ተሳታፊ የነበሩ አገልጋዮችም ስልጠናው ጠቃሚና ለወንጌል ስራ የሚያነሳሳም እንደነበረ ምስክርነታቸውን ሰጥተዋል። በሁለቱም ቤተ ክርስቲያናት በስልጠናው መርሃ ግብር ማጠቃለያ ላይም ምድሪቱ ኢየሱስን በማወቅ እንድትሞላና ለወንጌል ስራ ቆራጥ የሆኑ ትውልዶች በኢትዮጵያ ቤተ ክርስቲያን እንዲነሱ ጸሎት የተደረገ ሲሆን፣ በኢሳይያስ 60 ዓለም አቀፍ ሚኒስትሪ የኢትዮጵያ ዳይሬክተር በሆነው በዶክተር ቶማስ አማካኝነትም ለሰልጣኝ አገልጋዮች የምስክር ወረቀት ተሰጥቷል። በመጨረሻም ከሰኔ ወር ጀምሮ በተለያዩ የአዲስ አበባና የክልል ከተሞች ላይ የወንጌል ስርጭት ስልጠናዎችና የአደባባይ ላይ የወንጌል ስራዎች ተጠናክረው እንደሚቀጥሉ ከመጋቢ ኤልያስ ጳውሎስ ያገኘነው መረጃ ያስረዳል።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻን አውግዛለች። ተመስገን መንግስቱ ዝርዝር መረጃ አለው።
የቤተ ክርስቲያኗ ቅዱስ ሲኖዶስ ከግንቦት 21 ጀምሮ ሲያካሂድ የቆየውን ምልአተ ጉባኤውን አርብ ግንቦት 29 ቀን 2016 ዓ.ም አጠናቋል። ቅዱስ ሲኖዶሱ በምልአተ ጉባኤው ለቤተ ክርስቲያኗ አንድነት፣ ለምዕመናን ደህንነትና ሀገራዊ ሰላም ትኩረት በመስጠት መክሮ ውሳኔዎችን ማሳለፉ ነው ፓትርያርክ አቡነ ማቴዎስ በሰጡት መግለጫ የጠቆሙት። ቅዱስ ሲኖዶሱ በሀገራዊ ወቅታዊ ሁኔታዎችና ቤተ ክርስቲያኗ ከመንግስት ጋር ያላት ግንኙነት በተመለከተ መክሮ ውሳኔዎችን ማሳለፉንም አብራርተዋል። በመላ ሀገሪቱ በተፈጠሩ ግጭቶችና አለመግባባቶች የሰዎች ሕይወት መቅጠፉና የንብረት ውድመት መቀጠሉ ቅዱስ ሲኖዶሱ አሳዝኗል ያሉት ፓትርያርኩ ሁሉም ባለድርሻዎች ከግጭትና ጥፋት ተቆጥበው ልዩነታቸውን በንግግር እንዲፈቱና ዘላቂ ሰላም እንዲረጋገጥ ጥሪ አቅርበዋል ብለዋል። የሀገራዊ ምክክር ኮሚሽኑ በሀገር መንግስት ምስረታ፣ በሰላም ግንባታ እና አስታራቂነት ትልቅ ድርሻ ላበረከተችው የኢትዮጵያ ኦርቶዶክስ ቤተክርስቲያን የተሳትፎ ጥሪ አለማቅረቡን ቅዱስ ሲኖዶሱን ቅር እንዳሰኘ ነው ያነሱት። ቤተ ክርስቲያኗ በሀገራዊ ምክክሩ የመሳተፍና አጀንዳ የማቅረብ መብቷ እንዲረጋገጥ ቅዱስ ሲኖዶሱ ከኮሚሽኑ ጋር የሚነጋገር ኮሚቴ መሰየሙንም በመጥቀስ ቤተ ክርስቲያኗ ከመንግስት ጋር መልካም ግንኙነት እንዲኖራትም ከመንግስት የስራ ኃላፊዎች ጋር የሚመክር የብፁዓን ሊቃነ ጳጳሳት ልዑክ በቅዱስ ሲኖዶሱ መሰየሙን ገልጸዋል። እንዲሁም ቅዱስ ሲኖዶሱ በምልአተ ጉባኤው ከመከረባቸው ጉዳዮች መካከል የግብረ ሶዶማዊነትና የተመሳሳይ ጾታ ጋብቻ አንዱ ነው። ግብረ ሶዶማዊነትና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ በቅዱሳን መጽሐፍት ፈጽሞ የተከለከለ፣ ከቤተ ክርስቲያን ቀኖና ውጪ የሆነና በስነ ልቦና ደንቦች የተወገዘ ነው ብለዋል ፓትርያርኩ። ድርጊቱ አእምሯዊ ማንነትን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን እንዲሁም ማህበራዊ ትስስርን የሚጎዳ በመሆኑ ቅዱስ ሲኖዶሱ ያወግዛልም ሲሉም አክለዋል። ቤተ ክርስቲያኗ በተመሳሳይ ጾታ ጋብቻና ግብረ ሰዶማዊነት ዙሪያ ያላትን አቋም የሚገልጽ ዝርዝር መግለጫ በቀጣይ እንደምታወጣ ነው ፓትርያርክ አቡነ ማትያስ በመግለጫቸው ያብራሩት። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በታህሳስ ወር 2016 ዓ.ም የተመሳሳይ ጾታ ጋብቻ እንደማትባርክ መግለጫው ይታወሳል።
ዜና እረፍት። የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል። ባለቤቷ የተወዳጁ የምንጊዜም የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ላቃቸው መንግስቱ መሆኑ ይታወቃል። በድንገት ያረፈው ክርስቲያን ላቃቸው የ11ኛ ክፍል ተማሪ ነበር። የጂኤምኤም ቴሌቪዥንም ለአርቲስት ዘሪቱ፣ ለላቃቸው መንግስቱና ለመላው ቤተሰብ መጽናናትን ይመኛል። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወደ ሀገራዊ መረጃዎች አልፋለሁ። ባለፉት 10 ወራት ካመነጨው ኃይል የህዳሴ ግድብ የ16% ድርሻ እንዳለው ተገለጸ። በሁለት ተርባይኖች ኃይል እያመነጨ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ በ2016 በጀት ዓመት 10 ወራት ከ2700 ጊጋዋት ሰዓት በላይ ኃይል አመንጭቷል የተባለ ሲሆን ይህም ከእቅዱ የ26% ብልጫ ያለው ነው ተብሏል።
ኢትዮጵያ ባለፉት 10 ወራት በአጠቃላይ ካመነጨው የ16,900 ጊጋዋት ሰዓት የኤሌክትሪክ ኃይል ውስጥ ታላቁ የኢትዮጵያ ህዳሴ ግድብ የ16% ድርሻ እንዳለው ተጠቅሷል። ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት የማመንጨት አቅም ያላቸው ሲሆን በግድቡ ላይ የሚካተቱት ቀሪ 11 ዩኒቶች ኃይል ማምረት ሲጀምሩ አሁን በሀገሪቱ ያለውን የማመንጨት አቅም በ83% ያሳድገዋል ተብሎ ይጠበቃል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሙሉ በሙሉ ሲጠናቀቅ 5150 ሜጋዋት የማመንጨት አቅም የሚኖረው ሲሆን ዓመታዊ የኃይል ምርቱም 15760 ጊጋዋት ሰዓት ይሆናል። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው። በአዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም እንደሚጀምር የቤቶች ልማትና አስተዳደር ቢሮ አስታወቀ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በአዋጁ አስፈላጊነትና አተገባበር ላይ ከባለድርሻ አካላት ጋር ውይይት አድርጓል። የቢሮው ኃላፊ ቅድስት ወልደ ጊዮርጊስ በዚህ ወቅት የከተማ አስተዳደሩ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቱን እያጠናቀቀ መሆኑን አስታውቀዋል። ይህን ተከትሎ ከሰኔ 1 ቀን እስከ ሰኔ 30 ቀን 2016 ዓ.ም በከተማዋ ውስጥ የሚገኙ የግል ቤት አከራዮች በተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ አስረድተዋል። ለምዝገባው የሚያስፈልገውን የሰው ኃይልና መሰረተ ልማት በማደራጀት በኩል አስፈላጊው ቅድመ ዝግጅት መደረጉን ገልጸዋል። ቤት አከራዮች ህጋዊ የምዝገባ ውል ለመፈጸም ወደ ወረዳ ጽሕፈት ቤቶች በሚሄዱበት ወቅት ቤቱ የራሳቸው ስለመሆኑ ወይም ህጋዊ ተወካይ ስለመሆናቸው የሚገልጽ ሰነድ ይዘው መቅረብ አለባቸው ብለዋል። ተከራዮች በበኩላቸው ማንነታቸውን የሚገልጽ መታወቂያ ወይንም ሌላ ህጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ እንዳለባቸው አስታውቀዋል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ህጋዊ የውል ምዝገባውን መፈጸም እንደሚችሉ ተናግረዋል። የምዝገባውና አዋጁን ተግባራዊ በማድረግ ሂደት ቅሬታዎችን በመቀበል ማስተናገድ የሚያስችል አሰራር መዘርጋቱንም ጠቁመዋል ሲል ኢዜአ ዘግቧል። ሚድሮክ ኢንቨስትመንት ግሩፕ በ128.5 ቢሊዮን ብር ወጪ 10 የዳያሊሲስ ማሽን የ3 ዓመት የሕክምና ግብዓት ጋር እንደሚለግስ ገለጸ። ማሽኖቹ ለ180 የኩላሊት ታካሚዎች አገልግሎት የሚሰጡ ሲሆኑ ድጋፉ ለዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሚደረግ ነው ተብሏል። ይህን ለመፈጸምም ሚድሮክ ኢትዮጵያ ከአዲስ አበባ ከተማ ጤና ቢሮና ከኢትዮጵያ መድኃኒት አቅርቦት አገልግሎት ጋር ረቡዕ ተፈራርሟል። ኩባንያው ከወራት በፊት በተመሳሳይ በ40 ሚሊዮን ብር ወጪ 10 የዲያሊሲስ ማሽኖችን ከ6 ወራት የሪኤጀንት ግብዓት ጋር መለገሱን አስታውሷል። ወደ ውጪ መረጃዎች አልፋለሁ። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት እንዲቋጭ ቻይና በምታደርገው ጥረት 26 ሀገራት ድጋፋቸውን ማሳየታቸው ተገለጸ። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ እንደገለጹት የሩሲያና ዩክሬን ጦርነት ፖለቲካዊ መፍትሄ እንዲያገኝ በቻይናና በብራዚል የቀረበው ሀሳብ ሁለቱም ሀገራት ተቀብለውታል። ሀሳቡን በተመለከተ በአጠቃላይ 45 ሀገራት አዎንታዊ ምላሽ መስጠታቸው ነው የተገለጸው። 26 ሀገራት ደግሞ ሀሳቡን ሙሉ በሙሉ እንደሚደግፉ አረጋግጠዋል ማለታቸውን ስፑትኒክ በኤክስ ገጹ አስነብቧል። ስሎቬኒያ ለፍልስጤም የሀገርነት እውቅና መስጠቷ ተዘገበ። ተመስገን መንግስቱ ተጨማሪ መረጃ አለው።
ስሎቫኒያ ለፍልስጤም የነጻ ሀገርነት እውቅና የሰጠችው የሀገሪቱ ፓርላማ ባለፈው ማክሰኞ ዕለት የመንግስትን ውሳኔ ካጸደቀ በኋላ ነው ተብሏል። የስሎቫኒያ መንግስት ለፍልስጤም የነጻና ሉዓላዊነት ሀገርነት እውቅና የሰጠው ስፔን፣ አየርላንድ እና ኖርዌይ እስራኤል በጋዛ እያካሄደችው ያለችውን ጦርነት እንድታቆም ይረዳል በሚል እውቅና መስጠታቸውን ተከትሎ ነው ተብሏል። ለፍልስጤም የሉዓላዊና የነጻ ሀገርነት እውቅና መስጠታችን በዌስት ባንክና በጋዛ ላለው የፍልስጤም ሕዝብ ተስፋ የሚሰጥ ነው ሲሉ ጠቅላይ ሚኒስትር ሮበርት ጎሎብ በኤክስ ገጻቸው ገልጸዋል። በጉዳዩ ላይ ድምፅ ለመስጠት ማክሰኞ ዕለት ቀጠሮ ተይዞ የነበረ ሲሆን የውጭ ጉዳይ የሚመለከተው የፓርላማ ቡድን መንግስትን ያቀረበው ውሳኔ በአብላጫ ድምፅ አጽድቋል። ቀደም ሲል የቀድሞ ጠቅላይ ሚኒስትር ጃኔስ ጃንሳ የሆነው ቀኝ ዘመም ስሎቫኒያ ዴሞክራቲክ ፓርቲ ኤስዲኤስ የእውቅና መስጠቱ ጉዳይ ውይይት እንዲደረግበት ጥያቄ በማቅረብ ድምፅ የመስጠቱ ሂደት ቢያንስ በአንድ ወር እንዲዘገይ ማድረጉን ሮይተርስ ዘግቧል።
በመጨረሻም የአልኮል መጠጥ በማይሸጥባት ሞሮኮ በቤት ውስጥ የተጠመቀ የአልኮል መጠጥ የጠጡ 8 ሰዎች ሲሞቱ ከ100 በላይ ደግሞ ታመው ሆስፒታል ገብተዋል። ከዋና ከተማዋ ራባት በስተሰሜን 40 ኪሎ ሜትር ርቃ በምትገኝ ሲዲ አልታዚ በተባለች ከተማ አደጋው ሊደርስ የቻለው መጠጡ ሳይመረዝ እንዳልቀረ የሀገሪቱ ፖሊስ አስታውቀዋል። ከአደጋው ጋር በተያያዘ የተጠረጠሩ ሁለት ግለሰቦች ፖሊስ አስሮ እየመረመራቸው መሆኑን አጃንስ ፍራንስ ፕሬስ ዘግቧል። ውድ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። ካውንስሉ የመጋቢ ቢንያም ሽታይንና ነቢይ ኢዮብ ጭሮን ጨምሮ የአራት ግለሰቦች ፍቃድ ሰረዘ። ሲጄ ቤተ ክርስቲያን በወላይታ ሶዶ ሁለገብ ስቴዲየም ለማድረግ ያሰበው ኮንፈረንስ ከእውቅና ውጪ መሆኑ ተገለጸ። ከ Great Commission Ministry ኢትዮጵያ የተዘጋጀ ዓመታዊ የመሪዎች ስልጠና መካሄድ ጀመረ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻን አወገዘች። ከሀገራዊ ጉዳይ ታላቁ የኢትዮጵያ ህዳሴ ግድብ ባለፉት ከ2700 ጊጋዋት ሰዓት በላይ ኃይል አመነጨ። ከውጭ የሩሲያና የዩክሬን ጦርነት እንዲቋጭ ቻይና የምታደርገው ጥረት በ26 ሀገራት ድጋፍ አገኘ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። ያዘጋጁላችሁ ተመስገን መንግስቱና ታምራት ሞቲ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ደግሞ እኔ ሊያ ሳሙኤል ነኝ። ቀጣይ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።